የዓለም ስጋት የሆነውን የኮቪድ-19 ኮሮና ቫይረስን ለመከላከል የኢፌዴሪ መንግስት የተለያዩ እርምጃዎችን እየወሰደ መሆኑ ይታወቃል። ከነዚህ እርምጃዎች መካከል አንዱ በትላንትናው ዕለት የፌዴራል መስሪያ ቤቶች ሰራተኞቻቸውን እንዲቀንሱና ሰራተኞች በቤታቸው ሆነው መስራት የሚችሏቸውን ስራዎች እንዲሰሩ ማድረግ ነው። ይህንን ውሳኔ ከወሰኑ መስሪያ ቤቶች ውስጥ አንዱ የሆነው የግብርና ሚኒስቴር ተገኝተን የስራ እንቅስቃሴውን ቃኝተናል።
20% ሰራተኞች በተለያዩ ዘርፎች የሚሰሩ ወሳኝ ወሳኝ ስራዎች ፊት ለፊት ላይ ከባለ ጉዳይ ጋር ተገናኝተው ወሳኝ ስራ የሚሰሩ ሰራተኞች ቢሮአቸው ውስጥ ቆይተው አስፈላጊው የመከላከያና የንጽህና መጠበቂያ ቁሳቁሶች ቀርበውላቸው ያን እየተጠቀሙ ስራቸውን እንዲሰሩ አቅጣጫ ተቀምጦ በዛሬው ጀምሮ ስራ ላይ የዋለበት ሁኔታ ነው ያለው።
ይኸው እንደምታየው በዚህ ክፍል ውስጥ በስብጥር ተቀምጠን ያለ ነው። እኔ የስራ ክፍል ኃላፊውን ጨምሮ 7 የሚሆኑ ባለሙያዎች ይህንን አገልግሎት እየሰጠን ያለንበት ሁኔታ ነው ያለው።
ይሄ ስርጭቱን ለመግታት አንድ ቁልፍ እርምጃ ነው። አንድ ትልቁ በእጃችን አለ የምንለው መሳሪያ እንቅስቃሴያችን መግታት ነው። መንግስትም ይሄንኑ አውቆ ነው ለዜጋ ቅድሚያ ትኩረት ሰጥቶ ነው ሰራተኛ ቤት ቁጭ ይበል፣ ቁጭ ብሎ መስራት የሚችለውን ይስራ ብሎ መንግስት ይሄን ሲፈቅድ ለዜጋ ያለው ኃላፊነት ነው።
ግብርና ባለሙያዎች በጣም ጥግ ጥግ የሚኖሩ ናቸውና እነዚህ ባለሙያዎች ሲመጡም የትራንስፖርት ሁኔታውን እያያችሁት ነው። እንደገና ደግሞ ሲመለሱም ያለው የመጋለጥ ሁኔታ በተለይ የመቀራረብ፣ የመጠጋጋት፣ እነዚህ በአውቶቡስ በምትሄጅበት ጊዜ ብረት የመንካት እና ለበሽታው በጣም ተጋላጭ ከመሆን ጋር ተያይዞ እኔ ከፍተኛ ለውጥ ያመጣል ብዬ ነው የማስበው።
ሌላኛው ዋልታ ቴሌቪዥን ቅኝት ያደረገበት ሚኒስቴር መስሪያ ቤት የባህልና ቱሪዝም ነው። ይህ መስሪያ ቤትም 90% የሚሆኑትን ሰራተኞቹን በቤታቸው ሆነው ስራቸውን እንዲሰሩ አድርጓል። ይህ አሁን እኔ የምገኝበት አካባቢ ደግሞ የሰው ሀብት ቢሮ ነው። 3 ቢሮዎች አሉት። ከነዚህ ከሶስቱ ቢሮዎች አንደኛው ቢሮ ላይ ሁለት ሰራተኞች ብቻ ሆነው የሁሉንም ሰራተኛ ስራ በመስራት ላይ ይገኛሉ ማለት ነው። አስፈላጊ ሆኖ ሲገኝ ግን ሰራተኞች መኪና ተመድቦላቸው እዚህ ቦታ ላይ መጥተው እንዲሰሩ ይደረጋል።
አብዛኛው ሰራተኛ ማለት ይቻላል በቤቱ ነው ያለው ማለት ነው። ቤት ሆኖ ነው ስራውን የሚሰራው ከኃላፊዎቹ ጋር ግንኙነት እያደረገ በስልክም በኢሜይልም።
ብዙም በስራችን ላይ በመውጣታቸው የተፈጠረ ጫና የለም። ማለት ያው አገልግሎት ተቀባዩም ቀንሷል ካለው ችግር አኳያና በተቻለን አቅም በጣም አስፈላጊ ሰዎችና ወሳኝ ሰዎች እንትን ካሉ ደውለን መረጃ እንቀበላቸዋለን። ያለነው ሰዎች እንሰራለን።
መንግስት ሰራተኞች በቤታቸው እንዲቆዩ ሲያደርግ ስራን እንዲያቆሙ ሳይሆን በቤታቸው ሆነው መስራት የሚችሏቸውን ስራዎች እንዲሰሩ መሆኑን የተናገሩት ሰራተኞቹ ሁሉም የመንግስት ሰራተኛ በቤቱ ሆኖ ማህበራዊ ርቀቱን በመጠበቅ ራሱን፣ ቤተሰቡን ከኮሮና ቫይረስ እንዲጠብቅ ጥሪ አቅርበዋል።
ሰው ለሰው ነው የሚኖረው እና ማሰብ በጣም ተገቢ ነው። ስለዚህ ቀድሞ የነበረንን ከልክ ያለፈ የመዝናናት በተለያዩ ቦታዎች ሄዶ እንደቀደመው ደስተኛ የመሆን ነገር ይሄ ወረርሽኝ አሁን ይገድበናል። ስለዚህ እንደዚህ አይነት ልምምዶች እንኳን ቢኖሩብን ከዛ መታቀብ አለብን።
የሚያስፈራ ነገር አለው። ይሄን የሚያስፈራ ነገር ደግሞ ማንም አይደለም የሚከላከልልን፣ እኔ፣ አንቺ፣ እያንዳንዳችን ከተቆጣጠር ነው እንቆጣጠረዋለን።